ክብር ለእግዚአብሔር ይሁን። ምስክርነት ያለኝ እዚህ ቤት መጥቼ በፊት የሚሰራው እኔ ታምሜ አይደለም፣ የማን ምስክርነት አይደለም የምናገረው፣ የተደረገልኝ መልካም ነገር ነው። ምንድን ነው? እዚህ ቤት እንደዚህ እዚህ ጋር የአክስቴ ልጅ ታሞ ይዤ ነው የመጣሁት። አንድ ጊዜ እንደዚሁ የታመመውን ልጅ ይዤ መጥቼ እንደዚህ አይነት ጥቅሶች 10 10 ብር፣ 100 100 ብር የሚሸጡ ነበር በቀኑ። ተራሮጣችሁ ግዙ ስላል ነቢዩ እየተራሮጡ መጣና እቺን 10 ብር ገዛው። እንደዚህ አይነት በአንተ ፊት የተከፈተ በር ሰጥቻለሁ ብለው የራእይን ጥቅስ ከገዛው በኋላ ምንም አላደረኩም፣ ምንም የለኝም ነበር። የሰውን ባጃጅ ነበር የምሰራው። ከዛ በኪሴ ላይ ብር የለም፣ ምንም የለም። ባጃጇን እየሰራው እያለ ባለቤቱ እስከ 30 ድረስ በ27 ላይ፣ ሰኔ 7 ላይ፣ 27 ላይ ባጃጁን ልንሸጥ ስለሆነ አንተ ሰው ሌላው ባጃጅ ፈልጋለሁ። በቃ ምንም አላልኩም። እግዚአብሔር አንተ ትችላለህ አልኩና ዝም አልኩ። ይቺን የገዛኋትን ጥቅስ በባጃጇ በፊት ለፊት ላይ ለጥፌያለሁ። ምንም አላልኩም። ይቺን ጥቅስ ባጃጇ ደግሞ የኦርቶዶክስ ባጃጅ ነው። ሰዎቹ ኦርቶዶክስ ናቸው። ይሄን ጥቅስ ለጥፌ አለች እንዲህ እሱ እጁን እንደዚህ በቃ አለ እንደዚህ አድርጌ ለጥፌ ከዛም በኋላ ምንም አላልኩም። ለ3 ቀን ቀጠሮ ሰጡኝ። ለ3 ቀን ቀጠሮ ሲሰጡኝ ምንም አላልኩም። በቃ ምንድን ነው ችግሩ? በእኔ ችግር ነው ወይስ ከኔ ያገኛችሁ ወይ በምን ችግር ነው ባጃጁ የሚሸጡት ብዬ ስጠይቃቸው አይ ልንሸጥ ፈልጋለሁ፣ ከአንተ የተሻለ ሹፌር አናገኝም ሲሉኝ ቆይቼ በቃ እግዚአብሔር አንተ ትችላለህ ብዬ ምንም በኪሴ የለም፣ በባንክ ያለኝ 30,000 ብር ብቻ ነው። ከዛ እሺ ባጃጁን በእኔ ችግር ካልሆነ እኔ ራሴ እገዛለሁ አልኩ በድፍረት። ምንም አላልኩም። አንተ ከገዛማ ጥሩ ነው እኛም ደስ ይለናል ስሉኝ እሺ ብዬ ባጃጇን ገዛን። ተቀጣጠርን። 30 ላይ ሄድን። ጓደኛዬን ይዤ ሄድኩኝ። ገመትን። 75,000 ብር ባጃጇን ግዛልኝ፣ 78,000 ብር ባጃጇን ግዛልኝ። ከየት አምጥቼ ልግዛ? በድፍረት 55,000 ብር ሰጠው። ከዛ አሁን የለኝም እኮ፣ ያለኝ 30,000 ብር ነው። 55,000 ብር ሰጠው። ቆይ አይ በዚያ አይሆንም አሉ። ካልክሎ መጨረሻ ብዙ ለመናገር ለማሳጠር መጨረሻ 70,000 ብር ግዙልኝ ሽጡልኝ አሉ። አይ አይሸጥም፣ ብዙ ደላሎች መጥቶ 75 80 ሰጥቶናል ማለት ነው። የለም እኔ ከእናንተ ጋር ቆይቻለሁ፣ ልጃችሁንም 70,000 ብር ሽጡልኝ አልኩ። በቃ ከአንተ አንወጣም ውሰድ አሉ። ምንም በሌለበት ምድረ በዳ ላይ እግዚአብሔር የተከፈተ በር ምን ለማለት ፈልጌ ነው? እንደዚህ አይነት ጥቅሶች ሲመጣ ብሩ ናት። ድሮ የምናውቃት ጥቅስ ናት እቺ፣ በየቤተ ክርስቲያናችን የምናውቃት ጥቅስ ናት። ነገር ግን ኃይል ይኖራል። ስለዚህ ይህንን እንድታውቁ ነው። ከዛ እግዚአብሔር ባጃጇን በማላውቀው መንገድ አላቅም ከየት ይምጣ እግዚአብሔር ባጃጇን በእጄ ላይ ሰጠኝ። ጌታ ስሙ ይባረክ።
አሁን አንድ ትንቢት ጨምርለታለሁ። መንጃ ፈቃድ አውጥተሃል?
መንጃ ፈቃድ አለኝ። መጀመሪያ በመንጃ ፈቃድ ነው።
አይደለም።
መኪና።
የመኪና አላወጣሁም።
ቶሎ አውጣ። አዎ፣ መኪና ሲገባ አይቻለሁ በእጁ እንደገባ መጥተህ መስክር። መኪና ገባ ቶሎ መንጃ ፈቃድ ነው።